አሜን። ቀሪ ጊዜያችንን የተባረከ የተቀደሰ ያድርግልን። በድጋሚ እንደምንቆያችሁ እንኳን ከሳምንት ሳምንት አሸጋገረን አሸጋገራችሁ። ሊፈጸም ወደ ሰሞነ ሕማማት እያኮበኮብን ነው። እጅግ አድርገን የምንናፍቀው ቤተክርስቲያን በአንድ በኩል የምትደሰትበት፣ በአንድ በኩል የምታዝንበት፣ በአንድ በኩል የክርስቶስ መከራን እያሰበች የምታለቅስበት፣ በአንድ በኩል ደግሞ የዘላለም ሲኦል ወይም ደግሞ ጨለማ የተገለጠበት፣ ሰይጣን ዲያብሎስ የተቀጠቀጠበት፣ ወደ ሲኦል ረግረግ የተጣለበት፣ ለሰው ልጆች ዳግመኛ እድል የተሰጠበት፣ ነገረ ድህነት የተፈጸመበት ሳምንት ስለሆነ ደግሞ እሱን እያሰበች ትጽናናለች፣ ታመሰግናለች፣ ደስ ትሰኛለች። እንግዲህ አላውቅም፣ ምናልባት ይሄኛው ጾም ከሌሎቹ ቀናቶች የፈጠነ ይመስላል። ያው ግን ዞሮ ዞሮ ያው ነው። 55 ቀን ነው የምንጾመው። እንግዲህ የጾማችሁትን ጾም፣ የአባቶችን እንባ፣ የእናቶችን ጸሎት፣ የንጹሐንን መሰደድ፣ የንጹሐንን መገፋት፣ የሰማዕታትን ደም ተቀብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢትዮጵያ ሀገራችንን ተዋህዶ ሃይማኖታችንን ይታረቅልን። ሕዝቡም በሰላም በጤና የልቡን መሻት ከኃጢአት በቀር ሰጥቶ ይጠብቅልን። እናንተም ደግሞ በየቤታችሁ በየጓዳችሁ ላለው ችግር በዚህ በጾም ወቅት በዚህ በጾም ጊዜ እግዚአብሔርን የለመናችሁት ብዙ ነገር ይኖራል። ብዙ ያጫወታችሁት፣ ብዙ ያነባችሁት፣ ብዙ ለክርስቶስ ስዕል አድኖ ፊት ቆማችሁ ለሰው ማውራት ከብዷችሁ እሱ ፊት ደግሞ ያነባችሁት ብዙ ጉድ ይኖራል። ብዙ የተቋጠረ ነገር ይኖራል። በትዳርም በኩል በትምህርትም በኩል በስራም በኩል በጤናም በኩል የሁሉም ሰው ጥያቄው የተለያየ ነውና እግዚአብሔር አምላክ የሚረባችሁን የሚጠቅማችሁን የውስጣችሁን ቋጠሮ የውስጣችሁን ጥያቄ ባነባችሁት እንባ በጸለያችሁት ጸሎት በለመናችሁት ልመና በበረታችኋት ብርታት ያችን ምክንያት አድርጎ እግዚአብሔር አምላክ አፋጣኝ ምላሽ ይስጣችሁ። ከኃጢአት በስተቀር የልቦናችሁን መሻት ሁሉ ይፈጽምላችሁ። ትዳር ለሌላችሁ ትዳር፣ ልጅ ለሌላችሁ ልጅ፣ ሰላም ላጣችሁም ደግሞ ሰላም፣ የቤተሰብ ፍቅር ላጣችሁ የቤተሰብ ፍቅር፣ ትምህርታችሁም እንዲሁ የተበላሸባችሁ ወይም ደግሞ ትምህርታችሁም እንዳይገባችሁ እርኩስ መንፈስ እየገረገረ ፈተና የሆነባችሁ እግዚአብሔር አምላክ በበትረ መስቀሉ ራስ ራሱን ቀጥቅጦ ጠላታችሁ ዲያብሎስን ወደ ሲኦል ረግረግ ይጣልላችሁ። ስራም ደግሞ እየያዛችሁ አልባረክላችሁ ያለ፣ ገንዘባችሁም አልበረክት ያለ፣ እንዲሁም ደግሞ ስራ በማጣት በየቤታችሁ ስራ አጥታችሁ ቁጭ ያላችሁ እግዚአብሔር አምላክ ቅድስት እናታችን በተሰጣት ቃል ኪዳን ቅድስት ክርስቶስ ሰምራም እንጀራችሁን ታሳካላችሁ፣ ታስምርላችሁ። ቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ነቢያት፣ ሐዋርያት፣ አርድእት፣ ቅዱሳት አንስት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሊቃነ መላእክት ወመላእክት፣ አበው ቀደምት ጸሎታችሁን ውስተ ሰማየ ሰማያት ያድርሱላችሁ፣ ያሳርጉላችሁ። በሰሙነ ሕማማት ደግሞ እጅግ በጣም የምታነቡበት የምትጸልዩበት የግላችሁን ችግር የግላችሁን ፈተና ትታችሁ ክርስቶስን ውስጣችሁ ያለውን ችግር ስለ ራሳችሁ ብቻ የምትጠይቁበት ችግር ጊዜ ሳይሆን ክርስቶስ ስለኛ የከፈለውን ዋጋ እያሰባችሁ ስለኛ የከፈልነው ያደረገውን መስዋዕትነት ለማይገባ ለኛ ያፈሰሰውን የደሙን ጎርፍ፣ የቆረሰውን ስጋ፣ የተቀበለውን መከራ፣ የተገረፈውን ግርፋት፣ የተተፋበትን ምራቅ እያሰብን የምናዝንበት እኔ ማነኝ እያልን ራሳችንን ዞር ብለን በዚህ ሁሉ ዋጋ ልትገዛኝ የቻልክ እኔ ማነኝ እያልን ራሳችንን የምንመለከትበት ወቅት ነው። ሰሙነ ሕማማት ማለት እንግዲህ በሰሙነ ሕማማት ይህንን ነገር ስለማንነጋገር ነው። ዛሬ በሰሙነ ሕማማት ሳምንት ሮብ ስለሆነ የምንገናኘው፣ ሰሙነ ሕማማት ደግሞ የሚጀምረው እሁድ ከሰዓት ጀምሮ ነው። ከእሁድ ከሰዓት እስከ አርብ ማታ ድረስ 5 ቀን ከግማሽ፣ ይኸውም የ5500 ዘመን የጨለማ ዘመን የነበርንበት ምሳሌ ሲሆን በዛ ወቅት በብሉይ ዘመን ወይም ደግሞ ቅድመ ልደተ ክርስቶስ በነበረው የመርገም ዘመን እንዳለን ነውና የሚታስበው ፍትሐት የለም፣ ንስሐ የለም፣ ጸበል መጠመቅ የለም፣ ቅዳሴ የለም ከጸሎተ ሐሙስ በስተቀር። ይኸውም ጸሎተ ሐሙስ እንኩ ስለእናንተ የሚፈሰው የሚቆረሰው ስጋዬ ነው ብሎ ወይኑን በስጋው እንዲሁም ደግሞ ስለእናንተ የሚፈሰው ደሜ ነው ከዚህም ጠጡ ብሎ ወይኑን ደግሞ በደሙ ለውጦ ስርዓተ ቁርባንን የመሰረተበት ዕለት ስለሆነ ብቻ በጸሎተ ሐሙስ ቅዳሴ ይቀደሳል፣ ከሕማማት ተለይቶ ማለት ነው። ለሱም ለቆራቢዎች ሲባል ቅዱስ ስጋውን ክቡር ደሙን ያቀበለባት ዕለት ስለሆነች በዚያን ቀን ክርስቶስ ራሱ በእጁ እንደሚያቀብል የሚታሰብባት ዕለት ስለሆነች ቆራቢዎች በየቤተ ክርስቲያኑ ወረፋ ይዘው በስርዓቱ መሰረት የሚቆርቡበት፣ አንድም ደግሞ ካህናት አባቶች ክርስቶስን ወክለው እግር የሚያጥቡበት ወቅት ነውና ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ እየተባለ እየተዜመ ከጠዋት አንስቶ እስከ ቅዳሴ ፍጻሜ ድረስ ስርዓተ ቤተክርስቲያን በሚያዝዘው መሰረት ግብረ ሕማማቱ የሚያዝዘውን ስርዓት ተከትለው አባቶች የሚከውኑበት ዕለት ነውና እግዚአብሔር አምላክ ስለ ደጋጎች አባቶች በዋሻ በበረሃ በፍርኩታ ወድቀው በየጫካው በየበረሃው ተሰደው ድንጋይ ተንተርሰው ጤዛ ልሰው ጨለማውን ታግሰው ብርዱንም ሙቀቱንም በረሃውንም ዋዩንም ሁሉን ነገር ያጋንንቱንም ፈተና ታግሰው ስለሚለምኑት አባቶች ብሎ የእኛንም ጸሎት የእኛን የደካሞቹንም ተማጽኖ ተቀብሎ መልስ ይስጠን። በተለይ ኢትዮጵያ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን የቀደመ ልዕልናዋንና ክብሯን ይመልስልን። የቤተ ክርስቲያንን መከራ የሚያበቃበት የእኛም ጥያቄ የሚመለስበት ያድርግልን። አሜን። እንግዲህ በሰሞነ ሕማማት ከመምጣቱ በፊት ልንገራችሁ፣ ድርሳነ ማህየዊ መጸለይ ባታቋርጡ እንደኔ እመክራችኋለሁ። ከዚህ በፊት ስለ ጸሎት ስርዓት ተምረናል። ድርሳነ ማህየዊን፣ ውዳሴ አምላክን፣ መልክዓ መድኃኔ ዓለምን የመሳሰሉ የክርስቶስን መከራ የሚናገሩ መጽሐፍቶች፣ ሕማማተ መስቀልን፣ እነዚህን የመሳሰሉትን መጽሐፍቶች ማንበብ አዘውትሩ። እህቶች ምንም አይነት ጌጣጌጥ እንዳታደርጉ፣ ምንም አይነት ጌጣጌጥ የጆሮ ጌጥ ሳይቀር ማለት ነው፣ በሰሞነ ሕማማት እንዳታደርጉ። እንዲሁም የሚጾመው ደግሞ ጨረቃ እስክትታይ ወይም ከዋክብት እስኪወጡ እስከ ምሽቱ 1 ሰዓት ድረስ ነው የሚጾመው። የሚበላው በቀን አንዴ ነው። በቀን አንዴ ሲባል ደግሞ ቀን ሙሉ ውላችሁ የምግብ አጀንዳ ዘርጉ ማለት ሳይሆን በቀን አንድ ጊዜ ለቁመተ ስጋ የሚያህል፣ ያ ማለት አቅምን ለመመለስ፣ ቆመን ለመሄድ፣ ስራ ለመስራት፣ እህል ያጸን ኃይለ ሰብ እንዳለ ነብየ እግዚአብሔር ቅዱስ ዳዊት እህል የሰውን ኃይል ታጸናለች። ያ ማለት የስጋን ኃይል ማለት ነው። ስጋ ካልተመገበ መንቀሳቀስ አይችልም። መኪና ያለ ነዳጅ ወይም ያለ ኤሌክትሪክ መሄድ እንደማይችለው ማለት ነው። ልክ እንደዛው መንቀሳቀስ እንድንችል ብቻ ወይም ደግሞ አቅማችን እንዲመለስ ራባችን እንዲታገስ የምታደርግ ለቁመተ ስጋ የምታክል ትንሽዬ ብቻ ምግብ ይበላል። ከዛ ውጭ እህቶች ምንም አይነት ጌጣጌጥ ማድረግ አይቻልም። በዚያን ጊዜ የመላእክትን ድርሳን ማድረስ አይቻልም። ይኸውም ኃጢአት ሆኖ ሳይሆን በዚያን ጊዜ አጥብቀን ልናስብ ወይም ደግሞ ልናዘክር የሚገባው የክርስቶስን መከራ ስለሆነ ማለት ነው። ሌሎች ጸሎቶች እንዳሉ ናቸው፣ አይቋረጡም። የቅዱሳን ገድል አይደገምም። ይኸውም ኃጢአት ሆኖ ሳይሆን ከቅዱሳን ገድል ይልቅ የክርስቶስ የከፈለልን ዋጋ ስለሚበልጥ ለክርስቶስ ላደረገልን ለከፈለልን ዋጋ የምናዘክርበት ስለሆነ እንጂ እግዚአብሔር በዚያን ጊዜ እንዴት የአቡነ ተክለ ሃይማኖትን የቅድስት ክርስቶስ ሰምራን ገድል አደረስሽ ብሎ እግዚአብሔር አያዝንብንም። ብዙ ሰዎች በጣም እንደ ትልቅ መቅሰፍት አድርገው ያወሩታል። ነገር ግን አይደለም። እንደ ስርዓቱ ግን እንደ ስርዓተ ቤተክርስቲያን የክርስቶስን መከራ ብቻ የሚያዘክር መጽሐፍቶች ነው እንድታነቡ የሚመከረው። ድርሳነ ማህየዊን ግን አደራችሁን እንዳታቋርጡ። መጽሐፉ ካላችሁ እሰየው፣ ከሌላችሁ ደግሞ PDF እዚህ ማህበር ላይ አለ። ከዚህ በፊት ተለቆ አይቼዋለሁ።
እሱን እያነበባችሁ ባላችሁበት የክርስቶስን መከራ ለማሰብ ሞክሩ። በአሕዛብ ሀገር ያለን ደግሞ የስግደቱን ዜማ ወይም ደግሞ ስርዓተ ስግደት ቀን ሙሉ ሲፈጸም የሚከወነው የስግደት ዜማ አለ። ጊዜ ሰለስቱ፣ ጊዜ ስድስቱ፣ ጊዜ ተሳቱ እየተባለ እስከ ማታ 11 ሰዓት ድረስ ይጸለያል። እነዛን ዜማዎች ደግሞ ዩቲዩብ ላይ ያለላችሁ መልካ ሕማማት የሚባል ዜማ አለ። መልካ ሕማማትን እያዳመጣችሁ እጅግ በጣም አንጀትን የሚበላ አጥንት ሰርስሮ የሚገባ ክርስቶስ ፊት ለፊታችን እንዳለ አድርጎ የሚያሳይ ወይም ደግሞ መከራው ፊት ለፊታችን እንዲሳል የሚያደርግ የግዕዝ ዜማ ነው። ግን ነፍስ የምትሰማው ስጋም የምትረካበት ነፍስ የምትሰማው ቋንቋ ስለሆነ የግዕዝ ቋንቋ እሱን እያዳመጣችሁ በኤርፎናችሁ ሰክታችሁ ስራችሁን ትምህርት ላይ የሚሆናችሁ ትምህርታችሁን ስራችሁን ላይ የሆናችሁም ብቻ ግን በሰማይ ያህሉ ልበክሙ ይላል ቅዳሴያችን፣ ልባችሁ በሰማይ ይሁን ይላል። ስለዚህ ልባችሁን በሰማይ አድርጋችሁ ስራችሁን እየሰራችሁ ክርስቶስ የከፈለላችሁን ዋጋ መፈጸም ማሰብ ማስታወስ ያስፈልጋል። የፈቀደለት በባዶ እግሩ መሄድ ይችላል። ይችላል ሳይሆን ስርዓት ነው የሚችል ማለት ነው። እንግዲህ የምትችሉ በባዶ እግር ይኬዳል። ይሄም ስርዓተ ቤተክርስቲያን ነው። እንግዲህ ክፍለ ሀገር ላይ ነው እንጂ አሁን ከተማ ከተማ ላይ እንደዚህ አይነት ነገር ቀርቷል። ግን መቅረት የሌለበት ጉዳይ ነው። ክርስቶስ 33 ዓመት ከ3 ወር በእግሩ እየተመላለሰ ያስተማረውን የከፈለውን ዋጋ እንደው በትንሿ እንደው የጥፍር ቆሻሻ በምታክል ለማዘከር ለማስታወስ በባዶ እግራችን እንሄዳለን። የምትችሉ ይሄንን ብታደርጉም ትልቅ በረከት ትቀበሉበታላችሁ። መልካም እንግዲህ ሰሞነ ሕማማትን ተከትሎ ሌሎች ጥያቄዎች ካሏችሁ በዕለቱ ስንገናኝ ትጠይቃላችሁ፣ በውስጥም መጠየቅ ትችላላችሁ። ለመግቢያ ይሄን ያህል ከተባባልን ሰብሰብ እስክትሉ ድረስ የዛሬው የትምህርታችን ርዕስ ለየት ያለ ነው። እንደ ሁልጊዜው ሰዎች ይጠሉኛል ይላል። እንግዲህ ለማሳጠር ነው። ሰዎች ይጠሉኛል የሚለው ሀረግ ነው እንጂ አረፍተ ነገር አይደለም። ሰዎች ይጠሉኛል፣ ስለዚህ ምን ላድርግ በሚል ርዕስ ነው የምንነጋገረው። እሺ፣ በሚል ርዕስ ነው የምንነጋገረው። እንግዲህ የሰዎችን ጥላቻ አንስተን ስንነጋገር እይታችሁ ወይም ደግሞ ሀሳባችሁ ሊሆን የሚገባው ከመንፈሳዊው ሕይወት ጋር አገናኝታችሁ ነው ሁሉንም ነገር እንድታዩት የምፈልገው። ሰዎች እኛን ሲጠሉን ወይም ደግሞ የሰዎች ጥላቻ እንዴት አድርጎ ነው መንፈሳዊ ሕይወታችንን የሚያጠቃው አፌክት የሚያደርገው ወይም ደግሞ መንፈሳዊ ሕይወታችንን እንዴት አድርጎ ነው ተጽዕኖ የሚፈጥርበት ጫና የሚፈጥርበት የሚለውን ነገር ለማየት ነው። ነገር ግን በዋናነት ብዙ ሰዎች ወደ መንፈሳዊ ሕይወት ሲመጡ መጸለይ ሲጀምሩ፣ መስገድ ሲጀምሩ፣ ቤተክርስቲያን መመላለስ ሲጀምሩ፣ ገዳማት አድባራትን እየዞሩ መሳለም ሲጀምሩ፣ ንስሐ መግባት ሲጀምሩ፣ ቅዱስ ስጋውን ክቡር ደሙን ለመቀበል ሲዘጋጁ ወይም ሲቀበሉ ከዛን ጊዜ በኋላ ሰዎች እየተቀየሩ ይመጣሉ። የሰዎች ጥላቻ እየበረታ ይመጣል እና ሁልጊዜ ጥያቄ የሚሆንብኝ ሁልጊዜ ደግሞ መልሱ እጄ ላይ ሆኖ ነገር ግን ሁሌ ደግሞ በጣም የምደነቅበት ነገር ስለሆነ ለምን ይሄን በትምህርት መልክ ደግሞም የብዙዎች ጥያቄ ስለነበረ የብዙዎቻችሁም ጥያቄ ስለሚሆን ስለሆነም ለምን በትምህርት መልክ አንነጋገርበትም በሚል በጣም አጭር ትምህርት ነው የምንማማረው። ከዛም ጥያቄና መልስ ሰዓት ይኖረናል እንደ ሰዓታችን። መልካም እንግዲህ ሰዎች ለምን ይጠሉኛል የሚለውን ስናይ ጥላቻ እንዴት አይነት ነው የሚለውን ስናይ በምን መልኩ ይገለጻል ስንል የሰዎች ጸባይ መቀየር፣ ሰላምታቸው መቀነስ፣ እኛን ሲያዩን መንገድ ቀይረው የሚሄዱ ሰዎች አሉ። ልክ ፊታችን ላይ ቀንድ እንደበቀለበት ወይም ደግሞ ፊታችን ላይ አውሬ እንደተሳለበት ወይም ደግሞ እንደሌላ ፍጥረት ልክ የሆነ አውሬ ብናይ፣ ጅብ ብናይ ወይ የሆነ የፈራነውን ውሻ ብናይ መንገድ ቀይረን እንሄዳለን። እና የሰዎች መቀየር፣ ሰላምታቸው መቀነስ፣ ሰዎች ክፉ ክፉ ነገር እየመረጡ እኛ ላይ ማድረስ፣ እኛን የሚጎዳ ነገር ብቻ እየለዩ ማድረግ፣ ቶሎ ቶሎ እኛ ላይ መናደድ፣ ሁልጊዜ በጣም ውሃ ቀጠነ በሚል በውሃ ቀጠነ በሚል በጣም በጥቃቅን ነገር እኛ ላይ የሰዎች መናደድ፣ መበሳጨት፣ መነጫነጭ፣ ባገኙት አጋጣሚ ሁሉ እኛ ላይ ስህተት መፈለግ፣ ሁልጊዜ ከመልካም ነገራችን ይልቅ ጥፋታችንን ማጉላት፣ እነዚህን የመሳሰሉ ነገሮችን ማድረግ የሰዎችን ጥላቻ ይገልጻል ማለት ነው። እንግዲህ ጥላቻ የሚለው በጣም ብዙ ሰፊ ስለሆነ ጥላቻ ብዙ አይነት ስላለ የዘር ጥላቻ፣ የቤተሰብ ጥላቻ፣ የጓደኛ፣ የትዳር፣ የምን እያልን ብንሄድ በጣም ሰፊ ይሆናል። ስለዚህ ብቻ ግን እነዚህ ነገሮች በሙሉ ጥላቻን የሚገልጹ ነገሮች ናቸው። እነዚህን ነገሮች አንድ ሰው እያደረገብን ከሆነ ያ ሰው ጥላቻ አለው ማለት ነው። መልካም፣ እንግዲህ ጥላቻ ይሄ ከሆነ ለምን ይጠሉናል? ሰዎች ለምንድን ነው የሚጠሉ? ለምን የሚጠሉን ይመስላችኋል? እስኪ ሰዎች ለምንድን ነው የሚጠሉን? ምን አድርገናቸው ነው ሰዎች የሚጠሉ? ወይስ እኛስ ለምንድን ነው ሰውን የምንጠላው? ምን አረገን ያ ሰው? በአርአያ ሥላሴ የተፈጠረ በሥላሴ አምሳል የተፈጠረ ሰው ነው። እንደው ምናልባት ምክንያቶች ሊኖሩን ይችላሉ። አንደኛ እንዲህ ካረገኝ፣ ሁለተኛ እንዲህ ካረገኝ ልትሉ ትችሉ ይሆናል። ነገር ግን ምንም ሳያረጋችሁ እንደው እከሌትን ሳያት አትመቸኝም፣ ወንበር ይመስል ማለት ይመቸኛል አይመቸኝም የሚባለው ለወንበር ነው። አሁን ለሰው ሆኖ እንትናን ሳይ እኔ ምንም አይመቸኝም እንላለን። እንትና ሲያወራ አይመቸኝም እኔ እንላለን። እና ለምንድን ነው እንደዛ የምንለው? ሰውስ ተመቸኝ አልተመቸኝም ይባላል ወይ? ሰው ወንበር ነው ወይ? ሰው የምንተኛበት አልጋ ነው ወይ? እሺ፣ እኛ ሳንሆን በውስጣችን ያደፈጠ ጠላት ነው እንድንጠላ የሚያደርገን። ለውጥ ስናይ በቅናት ምክንያት፣ በቅናት በምቀኝነት። እሺ መልካም። እውነት ተናጋሪ ከሆንን ስራቸውን ካጋለጥን፣ በሌላ ደግሞ እኔ ላይ ደካማ ጎኔን ሲያዩ ከዛ ከደካማ ጎኔ እንድመለስ ከመከሩኝ ካልተመለስኩኝ ሁሌም ያው ከሆንኩኝ ይጠሉኛል። አለማወቅ አለማወቅ። እሺ ጥሩ መልስ ነው። እኔ እንጃ ግራ ይገባኛል። የእኔም ጥያቄ ነው። በጣም ነው ሰው የምጠላው። መልካም፣ እኛን ብቻ አትጠይን፣ አሁን ትምህርቱን እንድትሰሚ። ስንዋደድ ዲያብሎስ ስለማይወድ ራሱ ያራርቀናል። መልካም ጥሩ መልስ ነው ይሄ። በውስጥ ያደፈጠ ጠላት ነው። አቤት እቺ ያደፈጠ እንደ ሁሉንም በቃ በአጋንንቱ ሀሳብን እንችለዋለን። በእርግጥ እንችለዋለን። መቼም ክፋት የሚባለው ነገር በሙሉ 99.9% ከሱ ነው የሚመነጨው። አሁን ሰዎች እየበለጡት ተቸገርን እንጂ ካስተዳደግም መልካም። የኔም ጥያቄ ነው። ለብቻዬ መሆን ነው የምፈልገው። ለምን እንዳትሉኝ አላቅም አንልም። እሺ እኔ ብታዩ በጣም ምቀኛ ነኝ። ለምን እንደሆነ አይገባኝም። እሺ እንግዲህ ዛሬ ያበቃል ብለን ተስፋ እናደርጋለን። ይሄን ከቤተሰብ አስተዳደግ ከውሏችን። እሺ መልካም ጥሩ ብላችኋል። ምናልባት ይህንን ትምህርት ዩቲዩብ ላይ ሲለቀቅ የምትሰሙ ግራ እንዳትጋቡ። ይህ ትምህርት እየተላለፈ ያለው ተግባራዊ ክርስትና በሚባለው ማህበራችን በበፊት ስሙ በገጠመኝ መንፈሳዊ ማህበር የሚተላለፍ ነው እና እዛ ላይ live እየተከታተሉ ያሉ እህቶች ወንድሞች የሚጽፉት መልስ ነው። ምናልባት እዚህ ጋር ላላችሁት ችግር የለውም። በኋላ ላይ ሲለቀቅ ግራ የሚጋቡ ሰዎች ስላሉ የት ነው ይሄ ትምህርት የሚሉ ስላሉ ማለት ነው። መልካም። ለምን ይጠሉናል? ሰዎች ለምን ይጠሉናል? መዝሙረኛው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 34 ቁጥር 19 ላይ በግፍ የሚጠሉኝ በላዬ ደስ አይበላቸው ይላል። በግፍ የሚጠሉኝ በላዬ ደስ አይበላቸው ይላል። እንግዲህ የግፍ ጥላቻ አለ ማለት ነው። የግፍ ጥላቻ ማለት ያ ሰው ምንም ሳይበድላችሁ ምንም እንዳልበደላችሁ እያወቃችሁ በግፍ የምትጠሉት ጥላቻ አለ እና ጠላቶቼ በግፍ ይጠሉኛል ይላል ነቢየ እግዚአብሔር ቅዱስ ዳዊት። በተደጋጋሚ እጅግ በጣም በተደጋጋሚ ስለ ጥላቻ አንስቷልና ጸላእትየሰ ለይጸሉኒ በከንቱ፣ ጠላቶቼ በከንቱ ይጠሉኛል፣ ጠላቶቼን አስታግስልኝ፣ እግዚኦ ሚበዙ ለይሳቅዩኒ፣ አቤቱ የሚያስጨንቁኝ ምንኛ በዙ። በጣም በተደጋጋሚ ብዙ ቦታ ላይ ይህንን ቃል ጠቅሶታል። ሰዎች በብዙ አይነት መንገድ ሰውን ሊጠሉ ይችላሉ። የመጀመሪያው የግፍ ጥላቻ ነው። የግፍ ጥላቻ ይሄ ምንም ሳይበድልን የምንጠላው ጥላቻ። ሁለተኛው ደግሞ የከንቱ ጥላቻ፣ በከንቱ ጠሉኝ የተባለው የከንቱ ጥላቻ አለ። በኋላ ላይ እንመጣባቸዋለን በሰፊው። ሌላው በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ በከንቱ ጠሉኝ የሚለው የመጽሐፍ ቃል ይፈጸም ዘንድ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። በከንቱ ነው የጠሉት። ክርስቶስ ምንም አላደረጋቸውም። ክርስቶስ የተጠላው በከንቱ ነው። ነቢየ እግዚአብሔር ቅዱስ ዳዊት ቢጠላ ጠላት ቢበዛበት ጦረኛ ስለነበረ፣ ንጉስ ስለነበረ፣ የሚመራው መንግስት የሚመራው ህዝብ ስላለ ጠላት ይበዛበታል። ይሄ ምንም ያለ የነበረ ወደፊትም የሚኖር ነው። ስልጣንም ስለያዘ በክርስቶስ ተቀብቶም ስለነገሰ ብዙ ምቀኞች ይኖሩታል። ክርስቶስ የተጠላው ግን በከንቱ ነው። በከንቱ ጠሉኝ ይላል። በከንቱ ስለፈወሳቸው አንድ የጌታችን መጠላት የከንቱ ጥላቻ ብቻ የሚገልጸው ቃል አይደለም። የግፍ ጥላቻ የሚገልጸዋል። የግፍ ግፍ ነው የተፈጸመበት ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና ስለዚህ በከንቱ ጠሉኝ ይላል ዮሐንስ 5:15 ላይ። አሁንም መዝሙረኛው ቅዱስ ዳዊት መዝሙር 37 ቁጥር 20 ላይ በበጎ ፋንታ ክፉን የሚመልሱልኝ ይጠሉኛል፣ በበጎ ፋንታ ክፉን የሚመልሱልኝ ይጠሉኛል። እንግዲህ መልካም እያደረገላቸው እያበላቸው እያጠጣቸው ከስሩ እያሳደጋቸው፣ ነገር ግን እነዚህም በክፋት በበጎ ፋንታ በክፉ ይጠሉኛል ይላል ነብየ እግዚአብሔር ቅዱስ ዳዊት። ሌላው መንፈሳዊ ህይወታችን ሲጠነክር ጠላት ለምንድን ነው የሚበዛው? ማይካችሁን ዝጉ ባካችሁ። እሺ፣ መንፈሳዊ ህይወታችን ሲጠነክር ለምንድን ነው ጠላት ለምን በዛ? ለምንድን ነው ቤተክርስቲያን ስለሄድን፣ ቤተክርስቲያን ስለተሳለምን፣ ተንበርክከን ስለጸለይን፣ ስግደት ስለጀመርን፣ ቅዱስ ቁርባን ስለጀመርን፣ ንስሐ መግባት ስለጀመርን፣ መንፈሳዊ ጓደኞች መያዝ ስለጀመርን ለምንድን ነው የምንጠላው? ለምንድን ነው ህይወታችን ምስቅልቅሉ የሚወጣው? ለምንድን ነው ንግዳችን የሚበላሸው? ለምንድን ነው ትምህርታችን እንዳልሆነ የሚሆነው? መጸለይ መስገድ ስጀምር፣ ወደ ክርስቶስ መቅረብ ስጀምር ህይወቴ ይደላደላል ብል እንደገና በፊት ከነበረኝ ከዓለማዊ ህይወት ያልተሻለ ህይወት፣ በፈተና የተሞላ ህይወት እየገፋው ነው የሚሉ ብዙ እህቶች ወንድሞች አሉ በውስጥ የሚመጡ። እዚህም ላይም አንዳንዶች ሲጽፉ እመለከታለሁ። መጸለይ ማቋረጥ ነው ያለብኝ፣ ወደ ዓለማዊነት የመመለስ ነው ያለብኝ ወይስ ምንድን ነው ማድረግ ያለብኝ እስኪሉ ድረስ ማለት ነው። እና ለምንድን ነው እንደነዚህ አይነት መንፈሳዊ ህይወት ውስጥ ስትገቡ ሰዎች ለምንድን ነው የሚቀየሩት? መጸለይ ስትጀምሩ ለምንድን ነው ሰዎች ማጉረምረም የሚጀምሩት? ለምንድን ነው ሰዎች ገዳም ድረስ ደክማችሁ ሂዳችሁ በተራራ ወጥታችሁ ወርዳችሁ እንቅፋት መቷችሁ ደም በደም ሆናችሁ ገዳም ተሳልማችሁ ስትመጡ እሾህ ወግቷችሁ ስትመጡ ሰዎች ጎበዝ በርቺ በረከትሽ ይደርብኝ እንደማለት ይልቅ አንቺ ጳጳሲት እጨጊት ልትጳጳሽ ነው አንቺስ ልትመነኩሽ ነው ማለት የሚቀናቸው ለምንድን ነው? አሁን ቀጣዩ ጳጳስማ አንተ ነህ፣ አሁንማ ጨጌ ነው የምትባለው እስከ መባል ድረስ ሰዎች ለምንድን ነው ጠማማ የሚሆኑት? ጠማማ መልስ የሚሰጡን ለምንድን ነው? አይዞ በርታ፣ ስትጸልይ እስኪ እኔን አስበኝ፣ እኔ ስራ ስራዬን እያየሁ መቼ እንዳንተ በረታሁኝ እንደማለት ለምንድን ነው ሰዎች ጠማማ ነገር መናገር የሚቀናቸው? እስኪ መልሱልኝ እናንተ እንደሚሰማችሁ እንዳይነቃበት ከኛ ተነስቶ ወደ እነሱ ስለሚሄድ ነው። ሰይጣን መልካም ነገር ስንሰራ ስለማይወድ። የኔም ጥያቄ ነው። ደስ ይላል። ክርስትናን በተግባር ስላል እየኖር ነው እኮ ነው የምላችሁ። ክርስትናን በተግባር መኖር ማለት እንግዲህ የእግዚአብሔርን ቃል ወይም ደግሞ እግዚአብሔር የሚያዘውን ነገር እያደረግን ነው። ወይም ደግሞ ስርዓተ ቤተክርስቲያን ወይም ሃይማኖታችን የሚያዘውን እያደረግን ነው። ጸልዩ ተባለ እየጸለይን ነው። ይቅር በሉ ተባልን ይቅር እያልን ነው። ንስሐ ግቡ ተባልን ንስሐ እየገባን ነው። ስጋው ደሙ ተቀበሉ ተባልን እየተቀበልን። እነዚህ ሁሉ ለማድረግ በምትጥሩበት መቼም በመሃል ብዙ መውደቅ መነሳቶች ይኖራሉ። እግዚአብሔር እነዛን አይቆጥርም። ለመነሳት የተፍጨራጨራችሁበትን፣ ለመነሳት የሄዳችኋትን ርቀት፣ የተጸጸታችኋትን፣ ያነባችኋትን እንባ ነው የሚመለከተው። ግን ይህን ሁሉ ነገር ስትሄዱ ሰዎች ለምንድን ነው መልካም ነገር የማይወጣቸው? ለምንድን ነው ሰዎች መልካም ነገር የማይወጣቸው ከአንደበታቸው? እሺ፣ ዲያብሎስ የፈለግነውን ስናደርግ ቆይተን ከዛ ወደ እግዚአብሔር ስንሄድ ዲያብሎስ ይበሳጫል። ልክ ነው። በእውነት የኔም ጥያቄ ነው። በጣም ግራ ያጋባኛል። ፈተና ነው፣ ፈተና ነው። እሺ መልካም፣ እንደ ፈተና እንቆጥረዋለን። መልካም። እሺ ድምጼ ግን በጥራት ይሰማችኋል አይደል? ይሰማል በሉኝ አንድ ሰው። እኔንማ እማሆይ ዲያቆኒት ይሉኛል። ያርግልሽ። እሺ መንፈሳዊነት ስላልገባቸው ክፉ መናፍስት ስለሚያድርባቸው ለእኛ ለማሳሳት እኛም ተስፋ እንድንቆርጥ ከእግዚአብሔር እንድንርቅ መልካም ከመናገር ይልቅ ለክፋት አንደበታችን ይፈጥናል። ቃለ ሕይወት ያሰማል። ለምን ነው እኮ የኔ ጥያቄ። ለምንድን ነው ግን? ከዓለማዊ ነገር መጥተን መንፈሳዊ ሕይወት ስንጀምር የኛ ጸሎተኛ ሲሉ የምናደደው በዚህ ነው። መፍትሄው መናደድ አይደለም። ከተናደዳችሁማ ከነሱ በምን ተለያችሁ? ዘንድሮ ደግሞ በስደት መነኩሴ በዛ ያለኝም አለ። ያርግልን። አገር ቤት ያላችሁ ገዳሙን የታቀፋችሁ ሳትመነኩሱ እኛ በአሕዛብ ሀገር ልንመነኩስ ነው ብሎ መመለስ ነው እንግዲህ። አድርጎልን ነው የታደለን የሚያገኘው እኮ የፈቀደለት ነው። ዝም ብሎ ከመርካቶ አንስቶ እንደሚጭኑት አይደለም እኮ ምንኩስና። መልካም ጥሩ። እሺ ጥሩ ነው መልሳችሁ። እንግዲህ እኔ ምክንያት ይሆናሉ ያልኳቸውን ባስብ ባስብ ባወጣ ባወርድ መጽሐፍቶቹንም ባይ መጽሐፍ ቅዱስ ውስጥም ብገባ ላገኝ አልቻልኩም። በቃ ሌላ ምክንያት ላገኝ አልቻልኩም። ከነዚህ ከሶስቱ ምክንያቶች ውጪ ላገኝ አልቻልኩም። እናንተ እንደውም ብዙ ነገር ዘርዝራችኋል፣ ግን ዞሮ ዞሮ ይጠቀልሎታል ብዬ አስባለሁ።
ይጠቀልሉታል እነዚህ ሶስቱ ነገሮች ብዬ አስባለሁ። ስትጨፍሪ ኖረሽ አሁን አጉል መንፈሳዊ ነኝ የምትዩ ይሉኛል። ክርስቶስም አላለ። ዘመኗን ሙሉ በዝሙት ያሳለፈችው ሴት አምጥተው ከፊቱ ሲያቆሟት ኃጢአት የሌለበት ይውገራት ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ፈራጆች ሆነናል። እንደው ክርስቶስ አይለንም እንጂ እግዚአብሔር ለ30 ሰከንድ ፍረዱ ብሎ ስልጣን ቢሰጠን ማንም ገነት አይገባም፣ ሁሉም ሲኦል ነበር። ደግነቱ እሱም አይለንም ስለሚያውቀን እግዚአብሔር ይመስገን። መልካም። እኔም በህይወቴ ጥያቄ የሆነብኝ ነገር ነው። መልካም እንግዲህ ዛሬ ይመለሳል ብለን እናስባለን። የመጀመሪያው ምክንያት በውስጣቸው ባደረ እርኩስ መንፈስ ነው። ይሄንን እባካችሁ በደንብ አተኩራችሁ ይዩ። እንደው በቃ መንፈስ ስላለባቸው እናንተ ቤተክርስቲያን ስለምትሄዱ መንፈሱ ጠላችሁ ማለት አይደለም። በጣም እዚች ጋር የተረሳች አንድ ነጥብ አለች። ለምንድን ነው እሷ ጋር ያለው መንፈስ አይደለም እየተቃጠለ ያለው፣ እየተንገበገበ እየተቃጠለ ያለው አንቺ ላይ ያለው መንፈስ ነው፣ ወይም አንተ ላይ ያለው መንፈስ ነው። እነዚህ መንፈሳዊ ነገሮች በማድረግ በመከወን ለምንድን ነው ያቺ ሴት ወይም ያ ሰው አንተን የሚጠላ? በውስጥ ውስጥ ያደረው መንፈስ አንተን ለምንድን ነው የሚጠላ? ስትቀርበው የሚሸሽህ፣ ልብስህ እንኳን እንዲነካው የማይፈልገው ያ ሰው ለምንድን ነው? አዎ በደንብ አስተውላችሁ እንድታዩ ትፈልጋለሁ። በመምህራችን መምህር ተስፋዬ አበራ ቲዩብ ላይ የተለቀቀው ገጠመኝ መርሃ ግብር የቆየ ገጠመኝ ነው። ገጠመኝ 24 ልዩ ገጠመኝ ሳይሆን እነዚህ የመጀመሪያዎቹ ገጠመኝ 24 ላይ አንድ ቅድስና ያለው ልጅ ኡራኤል ሰፈር አካባቢ የሚኖር ልጅ ታሪክ መሰለኝ ባልሳሳት፣ ስለሱ እንደው ሲመቻችሁ ታዳምጡታላችሁ። አባቱ ምንድነው የሚያደርገው? ማን ነው ልጁ ምንድነው ያደረገው? እንደው ከመሀል ስገባላችሁ ታሪኩ ብዙ ነው። ቤቱን ዘግቶ ባቄላ ብቻ ገዝቶ እሱን እየነከረ እየበላ በቃ ከቤት ከአንድ ክፍል ሳይወጣ ረጅም ጊዜ እየጸለየ እየሰገደ ከአምላኩ ጋር እየተነጋገረ እንደው ልጄ በቃ ናፈከኝ አንድ እንኳን ልቀፍህ ብሎ አባትየው አናገሩትና በመስኮት ማለት ነው። ከዛም በኋላ እሺ ብሎ ወጥቶ ልክ አባቱን ሲያቅፋቸው አባትየው faint ሰሩ፣ ወደቁ። ራሳቸውን መቆጣጠር አልቻሉም። ከዛ ይሄ ነገር እንግዲህ መንፈሳዊ ሰው ብያቸዋለሁ። መንፈሳዊ ሰው ሐዋርያው ቅዱስ ጳውሎስ እንዳለው ሁሉን ነገር ይመረምራል፣ እሱ ግን በአንዳች አይመረመርም ይላል። በጣም ከባድ ከባድ ቃል ነው። መንፈሳዊ ሰው ሁሉን ነገር ይመረምራል፣ እሱ ግን በአንዳች አይመረመርም ይላል። ያ ሰው መንፈሱ ስለጠላው አይደለም፣ አባቱ ላይ ያለው መንፈስ ስለጠላው አይደለም። አባትየው ራሳቸው ውስጥ የወደቁት። ይሄ ሰው በጸሎቱ ብዛት፣ በስግደቱ ብዛት፣ በብርታቱ፣ በእንባው ብዛት እንዲሁም ስጋውን ከምግብ ከልክሎ ከምቾት ከልክሎ በመቆየቱ ብዛት እሱ ላይ የተሰበሰቡ ቅዱሳን፣ እሱ ላይ ያረፉ ቅዱሳን መላእክት፣ እሱ ላይ ያረፈው መለኮታዊ ኃይል የመንፈስ ቅዱስ ኃይል እኒህ ሲበሉ ሲጠጡ እንዲሁም የመናፍስቱን ሴራ ሳያውቁ አንድም ደግሞ ሳይታገሉ ሳይጸልዩ ሳይሰግዱ ሳይበረቱ የቆዩት አባት ስጋ ላይ ሲያርፍ ሲነካኩ እኒህ አባት ሊቆጣጠሩት አልቻሉም። አባቱ ሊቆጣጠሩት አልቻሉም። ራሳቸውን ስተው ወደቁ። ልክ እንደዛው ማለት ነው። እንግዲህ በዚህ angle አድርጋችሁ ይሄንን ተመልከቱ። እናንተ ስትጸልዩ፣ ስትሰግዱ፣ ስታለቅሱ እጃችሁ ላይ ሲያብጥ በስግደት እንድትመኩ እንድትታበዩ ደግሞ አይደለም አደራችሁ። እቺ እጄ ያበጠች እግሬ ያበጠ እንደዚህ ስትሆን ነው እየሰገድኩ ያለሁት እግዚአብሔር ለምን አትሰማኝም ለምን አልሰማኝም እንድትሉ አይደለም አደራችሁ። በዛ አይደለም። እንግዲህ ስጋችሁ የፈለገ እስኪነፍር ብትሰግዱ ብትጸልዩ ውስጣችሁ ቂም ካለ፣ በቀል ካለ፣ ያልተረሳ ይቅር ያላላችሁት ነገር ካለ፣ በውስጥ ብቻ የሆነች ነገር ካለች እግዚአብሔር መጀመሪያ መቼም ቤት ማጽዳት ስትጀምሩ ከበረንዳው ወደ ሳሎን አታጸዱም፣ ከሳሎን ወደ በረንዳ ወደ ውጭ ነው የምታጸዱት። ስለዚህ ሁልጊዜ ማጽዳት ስትጀምሩ ከውስጥ ወደ ውጭ ነው ማጽዳት ያለባችሁ እና ከውስጥ ወደ ውጭ አጽድታችሁ ተዘጋጅታችሁ እነዚህን መንፈሳዊ ክንውኖች ስትከውኑ እናንተ ጋር መለኮታዊ ኃይል እየቀረበ የመንፈስ ቅዱስ ኃይል እየተጠራቀመ ቅዱሳን መላእክት እየረበቡባችሁ እያደሩባችሁ ነው የሚመጡት እና ለሌሎቹ ሰዎች አትመቿቸውም፣ አይናችሁ ይወጋቸዋል። ምክንያቱም ወደ መጽሐፉ ነው አፍጥጣችሁ የምትውሉት የምታመሹት።
ወደ ስዕለ አድኅኖ ነው ቀና ብላችሁ ወደ ሰማይ ነው አንጋጣችሁ የምትሉት። ያ በክርስቶስ ዓይን የተባረከ፣ በክርስቶስ እጅ፣ በክርስቶስ መስቀል የተባረከ ሰውነት ሌላው እንደኔ ሲበላ፣ ሲጠጣ፣ ሲዘሙት፣ ሲጨፍር የኖረ ሰው ሊቋቋመው አይችልም። ሰውየው አይደለም እሱ ላይ ያደረው ማለት ነው። በውስጡ ባደረው መንፈስ ያልኳችሁ ይሄ ነው። ሊቋቋመው አይችልም። ዓይናችሁ እሳት ይሆንባችኋል፣ ይወጋችኋል። ሲያዩዋችሁ ዞር ነው የሚሉት ቶሎ። እናንተ ማየት አይፈልጉም። እናንተ የነካችሁትን ዕቃ መንካት አይፈልጉም። እናንተ የበላችሁበትን ሳህን እነሱ ሊበሉበት አይፈልጉም። እናንተ ያስተረፋችሁትን እነሱ ሊቀምሱት አይፈልጉም። እናንተ የበላችሁበት ሳህን እነሱ ሊበሉበት አይፈልጉም። እናንተ ያስተረፋችሁትን ውሃ እነሱ ሊጠጡት አይፈልጉም። አረ ከዚህም የባሰ አለ። እናንተ ገብታችሁ ተጸብላችሁ ስትወጡ ቀጣይ መግባት የማይፈልግም አለ። ከዚህም የባሰ አለ። በእግዚአብሔር ቤት እንኳን ሂዶ ማለት ነው። ለመዳን ሂዶ ስጋው ገዳም የደረሰ መንፈሱ ከቤት የቀረ ማለት ነው። እና በውስጣቸው ባደረ ርኩስ መንፈስ ሲባል ይሄ ነው። እናንተ የምትሰበሰብ ለዛም ነው ብዙ እህቶች ወንድሞች፣ በተለይ በቤተሰብ ውስጥ የምትኖሩ ታውቁታላችሁ። ቤተክርስቲያን ጠዋት እየተነሳችሁ እናት አባቶቻችሁ ያልተሳለሙትን ቤተክርስቲያን የመሞቻ እድሜያቸው ደርሶ እነሱ ያልተሳለሙትን ያልደረሱትን ገዳም እናንተ ስትዞሩ ጠላት ይሆኑባችኋል። አርፈሽ አትቀመጭም፣ እኛ እንኳን እንደዚህ ያሉ ማለት ይጀምራሉ። እንደዚህ ማለት ይጀምራሉ። የት ለመሆን ነው? በዚህ እድሜሽ ወጣት አይደለሽም? ምንድነው ቀሚስ በቀሚስ? ምንድነው እንደዚህ ራስን መጣል? ምንድነው ፀጉርን ማንጨብረር? ምንድነው ሁልጊዜ ጸበል? ለምን አትተኮሽም ፀጉርሽን? ለምን ቁጥርጥር አትሰሪም? ለምን ፊትሽን አትቀባቢ? ለምንድነው ራስሽን የምትጥዪው መባል ትጀምራላችሁ። ለምን? እየወጋቸው ነዋ። እናንተ ጋር እየተሰበሰበ ያለው የመለኮት ኃይል እነሱ ላይ ያለውን እየወጋው ነዋ። ለእነሱ አትመቹ። ድሮስ ለክርስቶስ ያልተመቸች ዓለም ለእንደኛ አይነቱ ትመቻለች? ለወላዲት አምላክ ያልተመቸች ዓለም እና አቡነ ተክለ ሃይማኖት እንፈውስ፣ እናስተምር፣ ቃለ እግዚአብሔርን እወቁ፣ ተፈወሱ፣ ከደዌያችሁ ዳኑ ላሉ ቅዱሳን ላሉ ሰማዕታት ያልተመቸች ዓለም ለእኛ ትመቻለች እንዴ? ያውም በቅድስናና በርኩሰት መካከል ላይ ሆነን ወይ አንደኛችንን ቅዱስ አልሆን ወይ አንደኛችንን እርኩስ ሆነን ዓለማዊ ሆነን አልቀረን፣ መሀል ላይ ያለ ክርስትና በራድም አልሆንክ ወይም ትኩስ አልሆንክ እንዲያው ለብ ብለሃልና አንቅሬ ልተፋ እፈልጋለሁ እንዳለው በራእየ ዮሐንስ ላይ እንደተጠቀሰው አይነት ሰው ሆነን ለብ ያለ ክርስትና ይዘን እንዴት ትመቸናለች ቻለ? እና ውስጣቸው ባደረ እርኩስ መንፈስ ሲባል ሁልጊዜ እርኩስ መንፈሱ በቃ አይመቸውም፣ ጸሎት አይወድም የሚለውን አይደለም ማሰብ ያለባችሁ። እኔ ላይ የመለኮት ኃይል እየተሰበሰበ ነው፣ መንፈስ ቅዱስ እኔ ላይ አለ። አትፍሩ እንደዚህ ለማለት ለራሳችሁ ነው። ታዲያ እንግዲህ እንደነዚህ እንደ መናፍቃኑ የጌታ መንፈስ በእኔ ላይ ነው እያሉ ሰዎችን እንደሚያታልሉት አይደለም፣ ወይም ደግሞ እንደሚታበዩት አይደለም። 9 ሳህን በቀን እንደኔ እየጠረጉ የጌታ መንፈስ በእኔ ላይ ነው፣ ጌታ ተናግሮኛል እንደሚሉት አይደለም። ልክ እንደ ቅዱስ ዳዊት ሲሾሟችሁ እኔ አይገባኝም በማለት እና ይሄንን ነገር ስታዩ ሰዎች ውስጣቸው ባደረ እርኩስ መንፈስ ምክንያት ይጠሉናል ሲባል ውስጣቸው ያደረውን እርኩስ መንፈስ ሳይሆን እናንተ ላይ የተሰበሰበውን መንፈስ ቅዱስም አስቡት፣ ወይም ደግሞ እናንተ ላይ ያለውን መለኮታዊ ኃይል አስቡት። እኔ ላይ ያለው መለኮታዊ ኃይል እነሱ ላይ ያለውን እርኩስ መንፈስ አይቋቋሙም፣ አይመቸው። እንዴት ትመቹታላችሁ? አንደኛው ምክንያት ይሄ ነው። ሁለተኛው ደግሞ ከኛ ላይ ያለው ባለው የእርኩስ መንፈስ ከኛ ላይ ያለው እርኩስ መንፈስ ያ ማለት ከኛ እየተነሳ እየሄደ ሰዎች እንዲጠሉን ተስፋ እንድንቆርጥ ነው። ዞሮ ዞሮ ሌላ የመጨረሻው ዓላማ እሱ ነው። ተስፋ እንድትቆርጡ እንዴ እኔ እንዲህ ሰርቼም አልመሰገን ከሆነ አድርጌ ወይም ደግሞ የሆነ ነገር አድርጌ የማልመሰገን ልፋቴ notice የማይደረግልኝ ከሆነ ልፋቴ የማይታይልኝ ድካሜ የማይታይልኝ ከሆነ አሁን ምሳሌ ልስጣችሁ። አንድ ቤተሰብ ውስጥ ሁለት ሴቶች ይኖራሉ እንበል እና አንዲቱ ሴት በጣም ለቤተሰብ ትለፋለች፣ ትሰራለች፣ ትወድቃለች፣ ትነሳለች፣ ትጸልያለች፣ ትሰግዳለች። አንዲቱ ደግሞ አንዴ ሶፋ ላይ፣ አንዴ አልጋ ላይ፣ አንዴ ቴሌቪዥን ላይ፣ አንዴ ስልኳ ላይ ብቻ ነው የምትሆነው። ጸሎትም ስግደትም ምንም የለም። ራሷን ትንከባከባለች፣ ስጋዋን ትጠብቃለች፣ ምቾቷን ትጠብቃለች።
እና በእንደዚህ አይነት ገጥሟችሁ ሊሆን ይችላል እንዲህ አይነት ነገር። በእንደዚህ አይነት ቤተሰብ ውስጥ ያሉ ሁለት እህትማማቾች ይቺ ሴት፣ ይቺ ምቾት ላይ ያለችው ሴት የምትሰራው የአንድ ደቂቃ ስራ ዘላለም ነው የሚነገርላት። ያቺ ሴት ሁልጊዜ የምትለፋው፣ የምትወድቀው፣ የምትነሳው ነገር ምንም ከቁጥርም አይገባላትም፣ አይታይላትም። ይሄ አይነት የተገላበጠ ግርዶሽ የሚያደርገው ይሄ እርኩስ መንፈስ እኛ ላይ ያደረው ነው። እነሱ ላይ ያለው አይደለም፣ እኛ ላይ ያደረው ነው ሄዶ የሚጋርዳቸው፣ የእናንተ ልፋት እንዳይታይ የሚያደርግ፣ የእናንተ ስራ፣ የእናንተ ድካም፣ የእናንተ መውደቅ መነሳት፣ የእናንተ ለቤተሰብ የምታደርጉት መስዋዕትነት ወይም sacrifice የሚሉት ማለት ነው ነጮቹ። ለነሱ የምታደርጉት መስዋዕትነት እንዳይታይ የሚጋርደው እናንተ ላይ ያለው ነው፣ እኛ ላይ ያደረው ነው። እና የመጀመሪያው በውስጣችን ባደረ እርኩስ መንፈስ ብያችኋለሁ። እኛ ላይ ያለው መለኮታዊ ኃይል ስለሚወጋው ስለማይስማማው። ሁለተኛው ደግሞ ከኛ ላይ ያለው እርኩስ መንፈስ ያልኳችሁ በእነዚህ በሁለት እህትማማቾች የሰጧችሁ ምሳሌ እንዳትረሱት። ሶስተኛውና የመጨረሻው ደግሞ ከውስጥ የመነጨ የቅናት መንፈስ ነው። ከውስጥ የመነጨ የቅናት መንፈስ ዝም ብለው የሚቀኑ ሰዎች አሉ። ከመሬት ተነስተው የእርኩስ መንፈሱን ምኑን ተውትና በነጠላ ጫማ የሚቀኑ፣ እንደው አንዲት ልብስ ስለገዛችሁ የሚቀኑ፣ ጫማ ስለቀየራችሁ የሚቀኑ፣ ጥሩ ስራ ስላገኛችሁ የሚቀኑ፣ ውጤታችሁ አሪፍ ስለሆነ የሚቀኑ፣ ትዳር ስለያዛችሁ የሚቀኑ፣ ኧረ የቤት ቀለምም ስላስቀባችሁ የሚቀኑ አሉ። ደህና ምግብ ስለበላችሁ የሚቀኑ አሉ። መኪናማ ትልቅ ነገር ነው። ቤት ስትገዙም እሱም ትልቅ ነገር ነው። በቃ ቤተሰብ ስለረዳችሁ የሚቀኑ፣ አንድ ትምህርት ቤት ተምራችሁ አንዱ ወደ ኋላ ከቀረ እናንተ አለፍ ብላችሁ ሄዳችሁ ቶሎ ቤተሰብ መርዳት ከጀመራችሁ እንዴት ሆኖ አብረን ተምረን አብረን አድገን እሱ ማን ስለሆነች ነው እኔን የሚቀድመኝ? ከዛስ ደብተራ ጋር፣ ጠንቋይ ጋር እና አባባ ቤት ጋር በቃ ይኬዳል። ፀጉሯን ቆርጣ አምጣ ወይ ደብተሯን አምጣ ወይ ልብሷን አምጣ ይባላል። በቃ የእሱን ደብተር ያመጣል፣ ያንተን ደብተር ያመጣል፣ ይወስዳል። በቃ አዝርጥ አዝርጥርጥ ገልብጥ ምን ምናምን ይለዋል፣ ይገለባብጠዋል። እድላችሁን እንዳልሆነ ያደርገዋል ማለት ነው። ያንተን ለሱ የሱን ላንተ ያደርገዋል። የሰው እድል በዚህ መልክ ሲሰረቅ ሺህ ዘመን ሲናገሩ አባቶቻችንም አይሰሙም። አሁንም ስንናገር እንደ እብድ እየታየን እናንተ ከስርዓተ ቤተክርስቲያን የወጣችሁ፣ አባቶች ያላስተማሩትን የምታስተምሩ፣ ስርዓተ ቤተክርስቲያን፣ ቀኖና ቤተክርስቲያን፣ ገድላት፣ ድርሳናት ያልመዘገቡትን የምታመጡ እንባላለን። በእርግጥ ላስተዋለስ ተጽፎ ነበረ፣ ላነበበስ ተጽፎ ነበረ። እንዴት አድርጎ ቅድስት ኢየሉጣን እንዴት ነው መከራዋን ያሳያት? እንዴት ነው ከቤተሰቧ የሚመጣው የጣዖት መንፈስ እንዴት ነው ሲያስቸግራት ሲያንከራትታት ጫካ ለጫካ መከራዋን ሲያሳያት የነበረው? አልፋ የውጣ ቤጣ ብላ የጌታችንን የኢየሱስ ክርስቶስን ህቡስም ተናግራ እኮ ነው። ህቡስም እየጸለየች ነው እኮ ከመሬት የደባለቀችው፣ ከሲኦል የጣለችው፣ በእሳት ሰንሰለት ያሰረችው። እና ላነበበስ በደንብ ተደርጎ ተጽፎ ነበር። ስለዚህ ይሄ ከውስጥ የመጣ የመነጨ ምቀኝነት አለ። በቃ ከውስጥ ከራሳችን ማንም አይደለም፣ ከራሳችን የመጣ ምቀኝነት አለ። ከዛ እና አባባ ቤት ሂዶ ያንን ነገር ሲያደርግ ያ ሰው በቅናቱ ምክንያት በቃ ሰራዊቱን ሰብስቦት ይኖራል። ያ መንፈስ ከደሙ ጋር ተዋህዶ እድሜ ዘመኑን ሲጋልበው ይኖራል ማለት ነው። በሰው ክፉ ሲያስደርገው፣ ባየው ነገር ሁሉ ሲቀና፣ አውቶቡስ በሚሳፈረውም ሲቀና፣ አዲስ ጫማ አዲስ ጃኬት ባረገውም ሲቀና ይኖራል። እና እግዚአብሔር አምላክ ይህንን የቅናት መንፈስ ይስበርልን፣ ያለንን ነገር እንድናስተውል። የሰው ልጅ በቃኝ የሚል ቢሆን ኖሮ፣ የሰው ልጅ ይበቃኛል ጌታ ተመስገን የሚል ቢሆን ኖሮ ጤናው ብቻ በቂው ነበረ በእውነቱ። ምክንያቱም እኛ እንድንማርበት ነበረ። በየጸበሉ በየሆስፒታሉ በሰንሰለት ታስረው አእምሯቸውን ታመው በየመንገዱ ፈጣሪ አምላክ የለም እንዴ እስክንል ድረስ፣ እግዚአብሔር እንደው የሰው ፈተናው ምን ያህል ነው ብለን እስክንደነቅ ድረስ፣ በእርግጥ እግዚአብሔር ረስቷቸው ሳይሆን አንድም እኛ እንድንማርበት፣ አንድም ደግሞ የእሱ ተአምር በእነሱ ይገለጥ፣ ተአምሩ በሱ ይገለጥ ዘንድ እንዲህም ይኖራል እንዲህም እግዚአብሔር ያኖራል ብለን እንድናመሰግን ነው እንጂ እግዚአብሔር ረስቷቸው እግዚአብሔር ትቷቸው አይደለም። ለዚህም ትልቁ ምሳሌ ዓይን ሳይኖረው ከልጅነቱ ጀምሮ ግንባር ሆኖ የተፈጠረው በመጽሐፍ ቅዱስ የዳዊት ልጅ ሆይ ማረኝ ብሎ አይኑ ላይ ግንባሩ ላይ አይን በጭቃ ሰርቶ አይኑን ያበራለትን ታውቃላችሁ መቼ በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታ ሆይ ይሄ ሰው በእሱ ኃጢአት ነው በቤተሰቡ ኃጢአት ነው ያለ አይን የተወለደው ሲሉ በእርሱም በቤተሰቡም ኃጢአት አይደለም፣ እርሱም ቤተሰቡም አልበደሉም፣ እህሳ ቢባል የእግዚአብሔር ተአምር በእርሱ ላይ ይገለጥ ዘንድ ነው እንጂ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባውና እናም የእግዚአብሔር ክብሩ ይገለጥባቸው ዘንድ ነው እንጂ እነሱን አይተን እንኳን ተመስገን አንል እና ያለንን ነገር እንድንመለከት ያለንን ነገር ተመስገን ብለን በእውነት ተመስገን ብለን አክብረን እንድንይዝ እግዚአብሔር አምላክ ይርዳን። እንደው በሚሊዮኖች ገንዘብ ቢኖረን በሚሊዮኖች የሚያስቆጥሩ ንብረቶች፣ ፎቆች፣ ወርቆች ቢኖሩን የምንበላው አንድ እንጀራ ነው። የምንገባው 1 ሜትር መቃብር ላይ ነው። የትም ይዘነው አንቀበርም። ይዘነው አንቀበርም። ወለተ ማርያም፣ ወለተ ኢየሱስ፣ ገብረ ማርያም፣ ገብረ ኢየሱስ፣ ገብረ እግዚአብሔር የምትባል ሁላ በኋላ ላይ ልክ ሬሳው መጣ ነው የምትባሉ። ሀብታሙ ሽብሩ የተባልነው ሰዎች ሬሳው መጣ እንዴ አስከሬኑ መጣ እንባላለን። በሰከንድ በሰከንድ ልዩነት ይገርማችኋል። በሰከንዶች ነፍሳችን ከስጋችን በተለየችባት፣ የሞታችን ዜና በተነገረባት፣ መርዷችን በተነገረባት ቅጽበት ሬሳው መጣ እንዴ እንባላለን። የለም ሰለሞን የሚባል ስም የለ፣ ዮሴፍ የሚባል ስም የለ፣ ከበደ የለ፣ ዘለቀ የለ፣ በቃ ታንጉት የለ፣ አልማዝ የለ፣ ምን የለ፣ ቅብርጥስ የለ፣ ትዕግስት የለ፣ ምን የለ። እንደው ስማችሁን የጠራሁት ካላችሁ ይቅር በሉኝ፣ ያው ለትምህርቱ እንዲመች ነው እንጂ እናንተን እንትን ለማድረግ አይደለም። እና በደቂቃ ስማችን ይቀየራል እና በከንቱ የከንቱ ምቀኝነት አለ። በቃ የግፍ ጥላቻ ማለት ይሄ ነው። ከንቱ ምቀኝነት ማለት ነው። ምንም አይነት ረብህ የሌለው፣ ምንም አይነት ስር መሰረት የሌለው፣ ሚዛን የማያነሳ ቅናት ማለት ነው። ተንደርድሮ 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 ወደ ጠንቋይ ወደ ደብተራ ቤት አድርሶ የሰውንም ሕይወት አበላሽተን እኛም ከነፍሳችንም ከስጋችንም ሳንሆን ከስረን እንድንቀር የሚያደርግ ማለት ነው። እና እነዚህ ሶስቱ ምክንያቶች ናቸው ሰዎች እኛ ጋር እንዲቀየሩ የሚያደርጋቸው ነገሮች። በኋላ ላይ ወደ መፍትሄው እንመጣበታለን በደንብ በሰፊው። ሌላው መንፈሳዊ ሕይወት ውስጥ ስንሆን ቤተሰቦቻችን ንግግራቸው ያስከፋናል። በእውነት እናታችን ተናግራን የማታውቀው አባታችን ተናግሮን የማያውቀው ንግግር ቤተክርስቲያን መሄድ ስትጀምሩ ነው የሚናገራችሁ። ቤተክርስቲያን መሳለም ስትጀምሩ ነው እናታችሁ መናገር የምትጀምረው። ዓይንሽን እንዳላየው ዓይንሽ ይጥፋ እንደወጣሽ ያስቀርሽ። እንግዲህ ከልባቸውም ይሁን ከምንም ይሁን ብቻ በርኩስ መንፈስ ግፊትም ይሁን የቤተሰብ ንግግራቸው ያስከፋናል። ወንድሞቻችን እህቶቻችን ይቀየሩብናል። ከምን አመጣሽው? ማነኝ ነው የምትይው? ማነኝ ነው የምትለው? ከምን አመጣው እንዴ? አላውቅም እንዴ? አላውቅሽም እንዴ? አብረን እኮ ነው ያደግነው፣ ተይ እንጂ ተው እንጂ እየተባልን ንግግራቸው ልባችንን የሚያደማ ይሆናሉ። መቼ? መንፈሳዊ ሕይወት ውስጥ ስንሆን፣ ስትሰግድ፣ መስገድ ስትጀምር፣ መጸለይ ስትጀምር፣ መቀጥቀጥ ስትጀምር፣ ጠላትህን ስትነቃበት፣ ቤተክርስቲያን መሄድ ስትጀምር፣ መንፈሳዊ ጓደኞች ስታበዛ፣ ስለ እግዚአብሔር ለማወቅ ባነበብክ፣ በቪዲዮዎችን መመልከት በጀመርክ ቁጥር አይፈልግም ሰይጣን እንድታመልጡ አይፈልግማ። ሌላው መንፈሳዊ ሕይወት ውስጥ ስንሆን የጀመርናቸው ነገሮች ፈተና ይበዛባቸዋል። ትዳር ስትሉት የሚመጣው የተጣመመ ያስቸግራቸዋል። አይ በቃ አሁንማ እንደ ውሃ ጋር ውሃ አጣጬ ላገኝ ነው መሰል ስትሉ ጥምም ያደርገዋል የሆነ ነገር፣ ጥምም ያደርጋታል የሆነ ነገር። ለምን አይፈልግማ? እሱ ላይ ያለው ዛር መንፈስ አብሮት የተወለደው አብሮት ያደገው አይፈልግማ። እንዴት እንድታመልጡት አይፈልግም። ጭራሽ ቁረብ ብለሽው፣ ጭራሽ ስገድ ብለሽው፣ ጭራሽ መቁጠሪያ አንሳ ብለሽው፣ ጭራሽ ንስሐ ግባ ብለሽው ይፈረጥጣል እንጂ ከኢትዮጵያ እስከ ሞያሌ ይፈረጥጣል፣ ይሮጣል። ለምን አይፈልግም? እንዲያመልጡ አይፈልግም። አሳድጎታላ፣ ዘሩ ነዋ። አይነ ልቦናው የበራለት እግዚአብሔር ተከፈት ካላለ ይፍታህ ካላለ ተከፈት እንዳለው በወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ የተደፈነው ጆሮን ተከፈት ኤፍታህ ብያለሁ እንዳለው ካልተከፈተ በቀር አይሆንም፣ አይሆንም። ለዚያም ነው ይላችሁ፣ ለዚያም ነው አዳምጡ፣ አይዟችሁ፣ አይዟችሁ፣ አታለቃቅሱ። ለዚያም ነው ጥበበኛው ሶሎሞን ምን አለ መሰላችሁ? ባለጠግነትና ሀብት ንብረት አለ ከእናት ከአባት ወይም ደግሞ ከአያት ከቅድመ አያት ይወረሳል። መልካም ሴት አንድም መልካም ባል ግን ከእግዚአብሔር ዘንድ ናቸው ይላል። ልብ ሰምታችሁኛል? ባለጠግነት ሀብት ንብረት የሚባለው ከእናት ከአባት ከአያት ከቅድመ አያት ሊወረስ ይችላል። መልካም ሚስት ወይም ደግሞ መልካም ባል ወይም ደግሞ መልካም የትዳር አጋር ግን የሚሰጠው ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። እናንተ ከፈቃደ እግዚአብሔር ይልቅ ፌስቡክ ታስቀድሙና ቴሌግራሙን ታስቀድሙና ወንድሜ እንዲህ ተፈጥሮ ትላላችሁ። በውስጥ ትመጡና ማህበር ላይ መታችሁ የሆነ ነገር ትላላችሁ። ፈቃደ እግዚአብሔርን ሳታስቀድሙ ማለት ነው። እግዚአብሔርን ያላማከራችሁትን ነገር ከዛ ትመጡና እኛን አማክረን ትላላችሁ። አይሆንማ። ከእናንተ የባስን ደካሞች ነን እኛ። እናንተ ባላችሁ ጸሎት፣ እናንተ ባላችሁ ስግደት፣ እናንተ በምትሰግዱት በምትጸልዩት ጸሎት፣ እናንተ በምትወድቁት በምትነሱት ብርታት፣ እናንተ መጠየቅ ሲገባችሁ፣ እናንተ መጸለይ ሲገባችሁ፣ እናንተ እግዚአብሔርን ባላችሁ ብርታት መጠየቅ ሲገባችሁ፣ ጌታ ሆይ እኔ በትዳር ተወስኜ እንድኖር ትፈቅዳለህን? ወይስ ደግሞ በምንኩስና ባገለግል ደስ አሰኝሃለሁን? ብላችሁ ያልገባችሁትን ሱባኤ ከፌስቡክ ምንም አታውቁትን ሰው እንትን ትሉና አንዴ ገንዘብ የተበላ፣ አንዴ እንደዚህ ሆንኩኝ፣ አንዴ ቤተሰብ ጋር ሂዶ እንዲያደርገኝ፣ አንዴ እንደዚህ አድርጎ ከዳኝ ትላላችሁ። መቼም በችግራችሁ ለመዘባበት በችግራችሁ ለመፍረድ አይደለም። መቼም ፍርድ የእግዚአብሔር ነው። እኔ እየፈረድኩ አይደለም፣ አቅሙም ስልጣኑም ስለሌለኝ ማለት ነው። ነገር ግን መጥምቀ መለኮት ቅዱስ ዮሐንስ እናንተ የፉኝት ልጆች እያለ ሲነግራቸው ነበር የሚሰሙትና እኔም ለራሴ እንደዛ እያልኩ የምናገረው እንድንሰማ ትምህርቱ ከልባችን እንዲሰርጽ ነው እንጂ እንደው እናንተን ለመገሰጽ እናንተን ለመቆጣት አይደለም። በእድሜም በእውቀትም በጸጋም በሁሉም ነገር ትበልጣላችሁ ከኔ እና ስለሚያንገበግበኝ ነው፣ ስለሚያስቀናኝ ነው። እናንተ ባላችሁ ብርታት ባላችሁ ጸሎት ስንት ህልም እያያችሁ ስንት ራእይ እያያችሁ እኛ እናንተን አስተምረን ሰብከን ስንት ርዕስ አውጥተን ምን ብለን አስተምረን እኛ 21 መስገድ የማንችል ሰዎች እናንተ 400፣ 500፣ 1000፣ 2000፣ 3000 ድረስ በቀን እንደነ አቡነ ተክለ ሃይማኖት እየሰገዳችሁ ይህንን ብርታታችሁን ፈቃድ እግዚአብሔርን መጠየቅ እየቻላችሁ እንዳታስተውሉ ማን አዚም አረገባችሁ ይላል መጽሐፍ ቅዱስ። ማን አዚም አረገባችሁ እንዳታስተውሉ። ትዳር ከፌስቡክ፣ ትዳር ከቴሌግራም፣ ትዳር ከ social media ምንም ማንነት social media ማንም እየመጣ የሚበጠረቅበት የሚዋሽበት የሌለውን ንብረት አለኝ የሚልበት የሌለውን ስብዕና አለኝ የሚልበት የሌለውን መንፈሳዊነት አለኝ የሚልበት። አዎ ፊታችሁን መሸፈን ጀመራችሁ አይደል? እንድትማሩ ነው፣ እናንተን ለመውቀስ አይደለም። የሁላችን ስህተት ነው፣ የሁላችንም መውደቂያ ነው። ነገር ግን እርስ በርስ ተነጋግረን ካልተማማርንና እርስ በርስ ካልተገሳሰጽን መቼም የሰማይ መልአክ ወርዶ መቼም እጃችንን ይዞ ከፌስቡክ መንደር ወይ ከ social media መንደር አያስወጣንም። ከዚህ በፊትም አስተምሬያለሁ። እኔ ዛሬ ርዕሴ ስለ ትዳር አይደለም። በእርግጥ እንደው ካነሳ ነው ከነካ ነው አይቀር በሚል ነው እንጂ ሳይግባቡ መጋባት የሚል ርዕስ አስተምሬያለሁ ከዚህ በፊት። ልክ ልካችንን ነገርከን ያላችሁበት ትምህርት ማለት ነው። እና አይፈልግም። በቃ መንፈሳዊ ሕይወት ውስጥ ስትገቡ እናንተ ስገድ የምትሉት እናንተ ጸልይ፣ ንስሐ ግባ፣ በቁርባን ነው የማገባህ፣ በቁርባን ነው የማገባሽ አይፈልግም። ያስፈረጥጣታል። ለምን? ገና ነቻ፣ ገና ነዋ፣ ገና ናቸው፣ እንቅልፍ ላይ ናቸው። አንተ እኮ ነቅተህ ነው እግዚአብሔር ፈቅዶልህ፣ አንቺ ነቅተሽ ነው እግዚአብሔር ፈቅዶልሽ። ይኸው እጃችሁ ላይ ባለው በስልካችሁ ድረስ እግዚአብሔር ይናገራል። ወንጌሉን ጠቅሶ በሚገባችሁ ልክ ያስተምራል፣ ይናገራል። እና እናንተ ላይ ሰዎች እንዲቆዩ አይፈልግም። የጀመርናቸው ነገሮች ትዳር ብቻ አይደለም፣ ትምህርት ስትሉት የለም ስትሉት የለም፣ F ነው D ነው ነጥብ ይወርዳል።
አጥንታችሁ ለፍታችሁ ፈተና ስትገቡ ጨለማ ነው፣ በቃ ፊደሉ ይምታታባችኋል። መስራታችሁም ለምን በክፉ ስለተያዝን፣ ክፉ እንዲያልፍልን ስለማይፈልግ በውስጥ ያደረው። ሌላስ መንፈሳዊ ሕይወት ውስጥ ስትሆኑ ምን ይመጣል? የሚያስለቅሱን ነገር ይበዛሉ። የሚያስለቅ የሰዎች ንግግር ያደማናል፣ እናለቅሳለን። ወሬውን ተውት እናዳምጡ። የሰዎች ንግግር ያስከፋናል፣ እናለቅሳለን። የቤተሰብ ንግግር ያስከፋናል፣ እናለቅሳለን። በእጮኛ ትከዳላችሁ፣ እናለቅሳለን። እንከዳለን፣ ታለቅሳላችሁ፣ እናለቅሳለን። እጅግ በጣም ባመናችሁት የቅርብ ወዳጃችሁ በሴትም ይሁን በወንድ በተመሳሳይም በተቃራኒ ጾታ ትጎዳላችሁ። የምታለቅሱበትን መንገድ ብቻ እየፈለገ ሰይጣን ያመጣዋል። በምን ላስለቅሳት ዛሬ ደግሞ በዚህ ላስደረገ ገንዘቧን ላስጠፋው፣ ስንት ዓመት ሰው ቤት የሰራችበትን ገንዘብ ብኩን አድርጌ ላስቀረው፣ ገንዘቧን ሰው በብድር መልክ ልጠይቃትና ከዛ ገንዘቧን ላባክ ነው፣ አገሯ ልመልሳት እንዲህ ይሻላታል፣ እዛ ወስጄ ልጫወትባት፣ ገዳም ትሄጃለሽ ብዬ ወስጄ እንዳልሆነ ላድርጋት፣ ገንዘቧን መንገድ ላይ እንደዚህ ላድርገው። ለምን የሚጠብቅህ አይተኛም እንደተባለ የሚያጠቃህ አይተኛም። እንደሚያገሳ አንበሳ ሁልጊዜ በዙሪያችሁ ያንዣብባል። እንደሚያገሳ አንበሳ ተብሏል እኮ። የሚውጠውን እንደሚፈልግ እንደሚያገሳ አንበሳ አይተኛም። እንዳትተኙ አደራ። ተኙ፣ መተኛት ተኙ፣ ሰው ናችሁ መቼም። በቀን አንድ ውዳሴ ማርያም፣ እውነቴን ነው የምላችሁ። ወደቃችሁ ቢባል፣ መንፈሳዊ ዝለት ላይ ናችሁ ቢባል፣ የፈለገ መንኮታኮት ላይ ብትሆኑ፣ የፈለገ ይቺ ሴት ይሄ ሰው የምትባሉበት በቃ ለሰው ሰው ፊት የማይታይ ስብና እንኳን ይዛችሁ ቢሆን እባካችሁ እባካችሁ አንዲት ውዳሴ ማርያም እንዳታቋርጡ። ውዳሴ ማርያም እንኳን እንዳታቋርጡ። የ9 ደቂቃ ጸሎት፣ የ5 ደቂቃ ጸሎት እና ሰይጣን የሚያስለቅሱትን ነገሮች ያበዛል። ሰበብ ይፈልጋል። በቃ ሀገሬ ልግባ ስትይ ገንዘብ የለም፣ ገንዘቡን ስትይዡ ጤና የለም፣ ጤናው ሲኖርሽ የቤተሰብ ሰላም የለም፣ ቤተሰብ ሰላም ሲሆን ጤና ሲኖርሽ ገንዘብ ሲኖር ሀገር ሰላም የለም። በቃ ዝብርቅርቅርቅርቅርቅ እንዳደረገው ይኖራል። ገንዘብና ግንዛቤ ተግባብተው አያውቁም ይላሉ መጋቢ አዲስ እሸቱ። ምንም ነገር ተግባብቶ አያውቅም። እንደ ፈቃድ ይሁን ብላችሁ ለክርስቶስ አሳልፋችሁ ስጡ። ከስር የያዛችሁትን ወሬ አቁሙ እና ትምህርቱን አዳምጡ። እና መንፈሳዊ ሕይወት ውስጥ ስንሆን የሚያስለቅሱን ነገሮች ይበዛሉ። እውነቴን ነው የምላችሁ፣ ነገሮች በሙሉ ይጠማሉ። በቃ እናንተ በቀኝ ስታስቡት በግራ ይሄዳል፣ በግራ ስታስቡት በቀኝ ይሄዳል። ወደ ላይ ስታስቡ ወደ ታች፣ ወደ ታች ስታስቡ ወደ ላይ ይሆናል። በተቃራኒ እና እንግዲህ ጥላቻ በሚል ብዙ ነገር ሰዎች ይጠሉኛል በሚል ርዕስ ብዙ ነገር ተነጋግረናል። ባለችን ደቂቃ መፍትሄው ምንድን ነው? መፍትሄው እንግዲህ በተራራው ስብከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኔ ክፉን ባደረጉባችሁ፣ ስለኔ ክፉ ክፉን በተናገሩባችሁ፣ ሐሜትን ባሟችሁ ማለት ነው። በሌላ ቋንቋ ክፉ ክፉን በተናገሩባችሁ ቁጥር እጅጉን ደስ ይበላችሁ። ለምን? ዋጋችሁ በሰማይ እጥፍ ነውና። አለቀ። በማቴዎስ ወንጌል ምዕራፍ 10 ላይ ደግሞ ሐዋርያትን ወደ ዓለም ሲልካቸው በስሜ የተጠላችሁ ትሆናላችሁ። ቤተክርስቲያን ስትሄጂ እነዚህ መንፈሳዊ ነገሮችን በሙሉ ስታደርጉ ወደ እግዚአብሔር መጠጋት ስትጀምሩ በክርስቶስ ስም የተጠላችሁ እየሆናችሁ ነው ማለት ነው። የሰዎች ጸባይ ሲቀየር፣ የሰዎች ሰላምታ ሲቀዘቅዝ ልትገረሙ አይገባም። ለምን? ባለቤቱ አስቀድሞ ነግሯችኋል ማለት ነው። በስሜ የተጠላችሁ ትሆናላችሁ ብሏል። ዮሐንስ ወንጌል ምዕራፍ 15 ላይ ደግሞ ዓለም ቢጠላችሁ አስቀድሞ እኔን እንደጠላኝ እወቁ ይላል። በቃ መደምደሚያው ይሄ ነው። ክርስቶስን የጠላ ዓለም፣ የፈወሰውን የጠላ ዓለም፣ ድውዩን ስለፈወሰ፣ እውር ስላበራ፣ ሽባ ስለተረተረ፣ ሙቱን ስላስነሳ የጠላ ዓለም በሰንበት ሰውን ፈወሰ። ክርስቶስን በዚህ ምክንያት የጠላች ዓለም ለኛ ልትመች አትችልም። በምንም ተአምር ልትመች አትችልም። ሌላው መፍትሄው ምንድነው? ሰዎች በእናንተ ምክንያት በእናንተ ጥፋት ግን እንዳላዘኑ እርግጠኛ ሁኑ። የመጀመሪያው ነገር ይሄ ነው። እንግዲህ ወደ ዝርዝር መፍትሄው ስንመጣ፣ ወደ ዝርዝር እንትኑ ስንመጣ በእናንተ ምክንያት ከሆነ እነዛ ያ ሰው ያለው ራሳችሁን ዞር ብላችሁ ልታዩ ይገባል። ማንም ሰው በእናንተ ምክንያት ከንፈር ሊመጥ አይገባም፣ ሊያዝን አይገባም፣ እህህ ሊልባችሁ አይገባም። ይችን አስምሩባት። ሌላው ይቅርታ ማድረግ፣ ተሸንፎ ማሸነፍ። ክርስቶስ ተሸንፎ ምድር ተሰንጥቃ እንድትውጥ ማድረግ እየቻለ አይደለም ምራቅ ሲተፉበት ዝም ያለው? ተሸንፎ ማሸነፍ ይባላል ይሄ። እናንተ ባላጠፋችሁ ጥፋት ይቅርታ እህቴ፣ ይቅርታ ወንድሜ ዞር ስትሉ ያ ሰው ያፍራል፣ ይሸማቀቃል፣ ይደነግጣል። ምን አይነቷ ነች ይላል። በየዋህነታችሁ ሰይጣን ይደነግጣል፣ እነሱ ላይ ያለው መንፈስ። ስለዚህ ተሸንፎ ማሸነፍ ትልቁ መፍትሄ ማለት ነው። እነዚህ መንፈሳዊ ህይወት ስትጀምሩ ለሚጠሏችሁ ሰዎች። ሌላው ወደ ፈጣሪ ስንቀርብ ሰዎች ከጠሉን ጸሎታችን እየተሰማ መሆኑን ማወቅ የምናውቅበት አንዱ መንገድ ነው። አልጋ ባልጋ ከሆነ ሁሉ ነገር፣ ፈተና ከሌለ፣ ሰዎች እያሞጋገሱን ከሆነ፣ አይ አንቺ ጸሎት፣ አንቺ ጸሎተኛ፣ አንቺ ምናምን እያሉ እያሞገሱሽ ከሆነ፣ እንዳንቺ እኮ ማንም የለም አንቺ ማይበር ካሉ እያሉ ከሆነ በውዳሴ ከንቱ ሰይጣን ሊጥለን ነው ማለት ነው። ሰዎች ግን እንደዚህ በጠሏችሁ፣ ባንቋሸሿችሁ፣ በገፏችሁ ቁጥር፣ መንፈሳዊነታችሁን በተቃወሙት ቁጥር ክርስቶስ እናንተ ጋር እንዳለ፣ ክርስቶስ እናንተ ጋር እንደቀረበ፣ የመለኮት ኃይል እናንተ ጋር እንዳለ እንዳደረ እያደረም እንደሆነ፣ የመንፈስ ቅዱስን ኃይል እየያዛችሁ እንደሆነ የምታውቁበት አንዱ መንገድ ነው። ስለዚህ ይሄን ማወቃችሁ ራሱ አንድ መፍትሄ ነው። ከምንም እንዳትቆጥሩት ያደርጋችኋል ማለት ነው። ሌላው ከመንፈሳዊነታችሁ አለመውረድ ነው። ጳጳስ ልትሆኚ ነው፣ መነኩሴ ልትሆኚ ነው፣ ዲያቆን ልትሆኚ ነው እያሉ የፈለጉትን ሰዎች ይናገሩ። ካላችሁ ከወጣችሁበት የመንፈሳዊ መሰላል ከወጣችሁበት የመንፈሳዊ ማማ ግን እንዳትወርዱ። ለምን? አንዴ ከወረዳችሁ መመለስ ይከብዳችኋል። የማታ ጸሎት አቋርጣችሁ አሁን የማታ ጸሎት መመለስ የከበዳችሁ የላችሁ? ድጋሚ መጀመር ያቃታችሁ የላችሁ? የማለዳ ጸሎት ትጸልዩ የነበራችሁ አሁን አንዴ ስራዬ አንዴ ትምህርቴ እያላችሁ ከዛ አሁን ደግሞ ሲመቻችላችሁ ልጀምር ስትሉ የከበዳችሁ የላችሁ? በፊት 100 200 ተሰግዱ የነበራችሁ ከዛም በላይ 3000 2000 1000 ተሰግዱ የነበራችሁ መሀል ላይ አቋርጣችሁት ዛሬ 41 መስገድ ያቃታችሁ የላችሁ? አዎ። ስለዚህ አንዴ የገነባችሁት መንፈሳዊነት መልሶ ማግኘት ከባድ ነው። ወደ ነበራችሁበት ይዞታ መመለስ ከባድ ነው። ስለዚህ መጠራታችሁን ታጸኑ ዘንድ ከበፊቱ ይልቅ ትጉ ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ መጠራታችሁ እንዲጸና መጠራታችሁ ፍሬ እንዲያፈራ ከበፊቱ ይልቅ ትጉ ነው እንጂ ውረዱ አላለም። 21ዱን ስግደት ወደ 41፣ 41ዱን ወደ 64 አድርሱ እንጂ ከ64 ወደ 41፣ ከ41 ወደ 21፣ ከ21 ወደ 12፣ ከ12 ወደ 7፣ ከ7 ወደ 3፣ ከ3 ወደ ምንም ግቡ አላለም። ስለዚህ ከመንፈሳዊነታችሁ አትውረዱ። መጨረሻ ላይ እግዚአብሔርን የያዘ ሰው ሁልጊዜም አሸናፊ ስለሆነ ብዙዎችም አይተናል። ብዙዎች ስንት ጦር ይዘው፣ ብዙዎች ስንት ሰራዊት ይዘው እግዚአብሔርን ስሙን ብቻ ይዘው ያሸነፉ ብዙዎች ስላሉ ማለት ነው። ሌላው የሰይጣን ፈተና መሆኑን ማወቅ ነው። በቃ ፈተና እናንተ ቅድም እንዳላችሁት ፈተና ነው። እናንተ በዚህ መንፈሳዊነታችሁ እንዳትቀጥሉ እንቅፋት ለመሆን የተዘጋጀ በቃ የመጣ ፈተና ነው። እንዳመጣጡ ማለፍ ነው፣ አስችለኝ እያላችሁ። ሌላ ደግሞ ሰዎች ሌላው መፍትሄ ሰዎች እኛ ላይ ሲቀየሩ እኛ አለመቀየር ነው። ይሄ ደግሞ ክፉን በክፉ አትቃወም ያለውን የመጽሐፍ ቃል ማክበር ማለት ነው። መቼም አንቺ እንዲሆንሽ፣ አንቺ እንደዚህ፣ አንቺ ማትረቢ የምትለዋን ሴት ሁሉ መልሰሽ ኧረ ማትረቢ አንቺ እያልሽ መልስ መስጠት ከጀመርሽ ያለ ያገኘሽውን የሰበሰብሽውን በረከት በአፍሽ ሁሉም የአፉን ፍሬ ይበላል ይላል ጥበበኛው ሶሎሞን። ሰው የአፉን ፍሬ ይበላል ይላል እና መልሳችሁ አጠፋችሁት ማለት ነው። የእስከዛሬው ጸሎት የእስከዛሬው ስግደት ጠፋ ተነነ ማለት ነው።
በረከቱን አጣችሁት ማለት ነው። እግዚአብሔር ከተቀየመ ማን መልስ ይሰጣችኋል? እግዚአብሔር ካዘነ ማን የጸሎታችሁን ምላሽ ይሰጣችኋል፣ ይመልስላችኋል? ስለዚህ ክፉን በክፉ አለመቃወም ነው በቃ። ሲሰድቧችሁም አሜን ብሎ ዞር ማለት ነው። እንግዲህ እግዚአብሔር ቃል የሚለው ይሄ ነው። ሌላው መበርታት ነው። እንግዲህ የመጨረሻው መፍትሄ ይሄ ነው። መዝሙረ ዳዊት በተለይ አብዝቶ መጸለይ፣ ጠላታችሁ እንዲያስታግስላችሁ፣ ጠላት የበዛባችሁ እህቶች ወንድሞች መዝሙረ ዳዊትን መጸለይ፣ ሰይፈ መለኮት በተለይ ሰይፈ ስላሴ ሰይፈ መለኮትን አንድ ላይ ሰይፈ መለኮትን ሳትለዩ ማለት ነው። አንድ ላይ ከሰይፈ መለኮት ጋር አስተባብራችሁ መጸለይ። ሌላው መንፈሳዊነታችሁን መሰወር ነው። ትልቁ መፍትሄና የመጨረሻው ይሄን ነው የምላችሁ። መንፈሳዊነታችሁን ሰውሩት፣ አትግለጡት። ሰዎች በጣም እኮ ብልጥ የሆኑት ሰዎች ቤተክርስቲያን ሲሄዱ ነጠላቸውን በፌስታል ያደርጉና ቤተክርስቲያኗ ጋር ሲገቡ ውዳሴ ከንቱ እንዳይሆንባቸው ውስጥ ሲገቡ የሚፈቷት ሰዎች አሉ። ለምን? በቃ እንዲታወቅባቸው አይፈልጉም። ቤተክርስቲያን መሄዳቸው እንዲታወቅባቸው አይፈልጉም። አፍረውበት አይደለም በነጠላቸው፣ አፍረውበት አይደለም በመስቀላቸው፣ መስቀላቸውን የሚሸፍኑት በልብሳቸው ውስጥ አፍረውበት አይደለም። በከንቱ ውዳሴ እንዳይቀር ነው በረከታቸው። በሰው አፍ እንዳይቀር ነው መስገድ መጸለያቸው፣ መውደቅ መነሳታቸው በሰው አፍ እንዳይቀር ነው። አቡነ ሀብተ ማርያም እኮ ገድላቸውን አንብባችሁ ከሆነ ሕፃን እያሉ ገና ልጅ እያሉ ሲሰግዱ ሌሊት ተነስተው እናት አባታቸው ሲተኙ እሳቸው ተነስተው ይሰግዱ ነበር። ልክ ማን ነው በር ቤቱን የሚያንጓጓው ብለው እናትና አባቱ ተነስተው ማን ነው ብለው ሊያረጋግጡ ሲሉ እሱ ሮጦ ሄዶ ይተኛ ነበር፣ እንዳይታይበት ማለት እንዳይታወቅበት እንጂ ሲሰግድ ቢያዩት አይቃወሙትም። እነሱ ራሱ ቅዱሳን ስለሆኑ መንፈሳዊያን ስለሆኑ በዚህ ደረጃ ነው አባቶቻችን እናቶቻችን ቅድስናቸውን የደበቁት። እና ይሄ ነው መንፈሳዊነትን መሰወር። በቃ ስግደታችሁንም ጸሎታችሁንም ቁርባናችሁንም እዩልኝ አትበሉ ባካችሁ። ስትቆርቡ ትፖስታላችሁ፣ የቁርባን ልብስ ስትገዙ ትፖስታላችሁ፣ ብቻ የሆነ ነገር ስታደርጉ ትፖስታላችሁ። ነውር ኃጢአት ኖሮት አይደለም። ነገር ግን ጠላት ከበዛባችሁ፣ ፈተና ከበዛባችሁ መቀነስ አለባችሁ። ነውር ሆኖ አይደለም። ምናልባት እናንተ ይታይልኝ ብላችሁም ባታደርጉት ራሱ ግን ለእናንተ ፈተና ሊሆን ይችላል። ለእናንተ ፈተና ሊሆን ይችላል እና ይህንን ነገር ልብ እንድትሉ ነው። ስለነበረን ጊዜ ሁሉ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ በፍጥረት አንደበት ሁሉ የተመሰገነ ይሁን። የተማርነውን በእውነት በዝነ ልቦናችን ይጻፍብን። የሚረባ የሚረባንን፣ የሚጠቅመን የሚጠቅመንን በዝነ ልቦናችን ያሳድርብን። አሜን። እሺ record ኡን እዚህ ጋር አቁሙት። ባለችን 15 ደቂቃ መልእክት አስተላልፋለሁ። እሺ።